السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼና እህቶቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ የሆነ ጥያቄ ከበዳችሁን በል፣ class እየተማራችሁ የሆነ ጥያቄ ከበዳችሁን በል፣ አስተማሪው አለ። የከበዳችሁን ጥያቄ አስተማሪው ጋር አምጥታችሁ "Teacher፣ ይህ ጥያቄ ከብዶኛል፣ እስቲ ስራልኝ" አላችሁት። አሳየኝ እስቲ ስራልኝና አሳየኝ። አስተማሪው ልክ መስራት ሲጀምር፣ እናንተም ማሳየት ሲጀምር "No, no, no teacher፣ እዚህ ጋር እኮ እንደዚህ እኮ አይደለም፣ no፣ step ኡ እንደዚህ አይደለም፣ እንደዚህ መሆን አለበት። ይሄኛው step ም እንደዚህ አይደለም፣ እንደዚህ መሆን አለበት። No, no, no፣ ይሄኛውን step ደግሞ እንደዚህ አድርገህ አስተካክለው" ብለን ነው የምንናገረው ወይስ አፋችንን ይዘን ነው በስርዓት የምንከታተለው የአስተማሪውን step ኦች? በእርግጠኝነት አስተማሪው የሚሰጠን step ነው የምንከታተለው። ምክንያቱም ያን ነገር ስለማናውቀው ነው ለመጠየቅም የመጣ ነው ማለት ነው። የማናውቀውን ነገር ግን ለአስተማሪው ለመመለስና ለማስተካከል የምንሞክር ከሆነ ግን ድርብ አላዋቂነት ነው የሚባለው። አንድ አላዋቂነት ብቻ አይደለም፣ ድርብ ነው፣ ነጠላ ሳይሆን። ይህን ነገር እስቲ አላህን سبحانه وتعالى ዱዓ ስትለምኑት፣ የሆነ ነገር ስትጠይቁት apply አድርጉት እስቲ በራሳችሁ ላይ። ولله المثل الأعلى። አላህን ዱዓ ስታደርጉ፣ የሆነ ነገር ስትጠይቁት፣ ያ አላህ ይሄን ነገር እንዲህ አድርግልኝ ብለን ስንጠይቅ አንዳንዶቻችን step ሁላ መንገር ነው የሚያምረን። ይሄኛው እንዲህ አድርጎ ምናምን ብለን step መንገር ሁላ ነው የሚያምረን። لا፣ የምንፈልገው ነገር አለ አይደል? نعم፣ ያን የምንፈልገውን ነገር የሚጠቅመን ከሆነና የማይጠቅመን ከሆነ አላህ ብቻ ነው የሚያውቀው። ለአላህ ያንን ዱዓ አሳልፈን ከሰጠን በኋላ ቁጭ ብለን step ኦችን መከታተል ነው። خلاص ዱዓ አድርገናል፣ ሰበቦቻችንን አድርሰናል። ከዚያ በኋላ የሚፈጠሩ ነገሮችን መከታተል ነው እንጂ አይ እዚህ ጋር እንደዚህ ያልነው እንደዚህ መሆን ነበረበት፣ እንዲህ መሆን አይደለም እንደዚህ መሆን ነበረበት ብለን ለማስተካከል መሞከር ቅድም ካነሳሁት ምሳሌ ጋርም አይወዳደርም ጭራሽ። ምክንያቱም አላህ سبحانه وتعالى እንደ አስተማሪ አይደለም። አስተማሪ ጎዶሎ ነው። የሚያውቀው ነገር አለ፣ የማያውቀው ነገር አለ። رب العزة والجلال ደግሞ የኖርነውን ነገር ያልኖርነውን ነገር፣ እንዲያው ያልኖርነውን ነገር ብንኖረው እንኳ ምን ሊከሰት እንደሚችል የሚያውቅ አምላክ ስለሆነ ማለት ነው። ስለዚህ ዱዓ ስታደርጉና የሆነ ነገር አላህ ፊት አቅርባችሁ ስትለምኑት step ኦችን ለመንገር አትጣሩ፣ አያስፈልግም። ዱዓ ስታደርጉ خلاص يا ربي ይሄን ነገር ነው የምፈልገው፣ መልካም ነገር ለእኔ መልካም ነገር ካለው፣ ጥሩ ነገር ከሆነልኝ አድርግልኝ፣ ካልሆነ ደግሞ በመልካም ነገር ተካልኝ ብለን መተው ነው። ከዚያ በኋላ አላህ سبحانه وتعالى የሚሰጠንን ነገር በደንብ አድርገን መከታተል። رب العزة والجلال ደግሞ እሱን ተስፋ አድርገው ለእሱ የሰጡትን ግለሰቦችን ወላሂ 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 እምልላችኋለሁ እነሱ ካሰቡት በላይ መልካም በሆነ ነገር ነው የሚተካቸው፣ የሚክሳቸው። የሆነ ነገር እስቲ ልጥቀስላችሁ። የሆነ ጊዜ ላይ የዛሬ አንድ አመት 2 አመት የሆነ ጉዳይ ፈልጌ ነበር። ያ የፈለግኩት ጉዳይ አልተሳካልኝም። ያ ጉዳይ ሳይሳካ ሲቀር ተሰምቶኝ ነበር። ምክንያቱም በዚያ ጊዜ ያስፈልገኛል ብዬ ስላመንኩበት፣ ያ ነገር በጣም ያስፈልገኛል ብዬ የማምንበት ሰዓት ላይ ነበር። አልተሳካምና ተሰማኝ። ግን አላህ سبحانه وتعالى ያን ነገር ስላልፈለገው خلاص አላህ سبحانه وتعالى ለእኔ የሚሻለኝን እሱ ነው የሚያውቀው ብዬ ሙሉ በሙሉ አላህ ሰጠው። ዱዓ ሳደርግ ሁሌ اللهم اختر لي ما هو خير لي من أمر ديني ودنياي وأخراي ብዬ ነው ዱዓ የማደርገው። አላህ ሆይ፣ በዱንያዬ በአኺራ የሚጠቅመኝን ነገር፣ የሚበጀኝን ነገር ከኔ በላይ ብቻ አይደለም ከማንም በላይ ታውቅልኛለህና አንተው ምረጥልኝ መልካሙን ነገር ብዬ ዱዓ የማደርገው። ወላሂ ከጊዜያቶች በኋላ ግን አንድ በአንድ የለመንኩት ዱዓ፣ አንድ በአንድ እኔ ያሰብኩት አንድ አድርጌ ያሰብኩት ሁለት ሶስት እየሆነ፣ ሁለት ሶስት ብዬ ያሰብኩት አራት አምስት እየሆነ፣ እጥፍ ድርብ እየሆነ የአላህ سبحانه وتعالى ኒዕማዎች እኔ በፈለግኩባቸው ነገሮች ላይ እየታየኝ መጣ። ምን ልላችሁ ፈልጌ ነው፣ ለአላህ سبحانه وتعالى step ኦች አይነገሩትም። ሀሳባችንን ፍላጎታችንን ለአላህ سبحانه وتعالى እናደርሳለን። መልካም ከሆነ ደግሞ يا رب العزة والجلال አሳካልኝ፣ መልካም ካልሆነልኝ ደግሞ ከዚያ በላይ በተሻለ ነገር ተካልኝ يا ربي ብለን ዱዓ ማድረግ አለቀ። ይኸው ነው ያለው ነገር። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.